በጤና ተቋማት ተከታታይ የሆነ የእርግዝና ክትትል በማድረጋቸው ተጠቃሚ እንዳደረጋቸው አስተያየታቸውን የሰጡ የጎንደር ከተማ እናቶች ተናገሩ። የጸጥታ ችግሩ ለአምቡላንስ አገልግሎት አስቸጋሪ መሆኑን የጎንደር ከተማ አስተዳደር ጤና መምሪያ አስታውቋል። ተስፋዬ አይጠገብ።
ሁሉም እናቶች ከጸነሱበት ጊዜ ጀምሮ በጤና ተቋም ለ8 ያህል ጊዜ ክትትል እንዲያደርጉ በጤና ባለሙያዎች ይመከራል። በጎንደር ከተማ አስተዳደር በማራኪ ጤና ጣቢያ ክትትል ሲያደርጉ ያገኘናቸው እናቶች በየጊዜው ወደ ጤና ጣቢያው መምጣታቸው ጠቀሜታ እንዳለው ነግረውናል።
ምጡ አልሐምዱሊላህ አላቆየኝም። ያው ወዲያው መጥቼ ወዲያው ነው የወለድኩኝ።
በ3 ወር ጀምሬ ነው ክትትል ያደረኩት። ያው በየወሩ ክትትል አደርጋለሁ። በደንብ እየተንከባከቡ ነው። ያው ንጽህናን መጠበቅ፣ ምግብ አመጋገብ ማስተካከል አለባችሁ ይሉናል። እሱን እየተከታተልን ነው።
በማራኪ ጤና ጣቢያ የነፍሰ ጡር እናቶች ክትትልን ጨምሮ የማዋለድ፣ ለህፃናት ክትባት የመስጠት ስራዎች እንደሚሰሩ ከጤና ጣቢያው ያገኘነው መረጃ ያመላክታል። ጤና ጣቢያው ከሚያስተናግደው ተገልጋይ አኳያ ብዛት ያለ ቢሆንም ለእናቶች ክትትል ቅድሚያ እንዲሰጥ እናቶች ጠይቀዋል።
እኔ ለእናቶች ብዬ የማስበው ከወረፋ ላይ ከዚህ አሁን ለነፍሰ ጡሮች ለታመሙት ቀጥታ ካርድ ወላጅ ናት ምጥ ላይ ናት ምናምን ሲባል መሰጠት አለባቸው።
ከብዛትም አንጻር ግፊት ምናምን አለ፣ ትንሽ ችግር አለ የተወሰነ።
ማራኪ ጤና ጣቢያ ብዙ ህሙማንን እንደሚያስተናግድ የጤና ጣቢያው ኃላፊ አቶ ካሳው ታደሰ ነግረውናል። በእናቶች የተነሳውን አስተያየት ትክክል መሆኑን ገልጸው ቅድሚያ ለመስጠት ጥረት እየተደረገ ነው ይላሉ።
የተነሱት ሀሳቦች ልክ ናቸው። እንግዲህ ቅድምም ሲባል እንደነበረው ወረፋ ይበዛልኝ ከ1 ሰዓት ጀምሮ እስከምንወጣ ድረስ ወረፋው ይቀጥላል ማለት ነው። በቀን በትንሹ አገልግሎት ልንሰጣቸው የምንችሎች የመጀመሪያ ክትትል ሊያደርጉ የሚችሉ እናቶችን ከ60 እስከ 70 እናቶች የመጀመሪያ፣ ከዛ ሁለተኛ ክትትል አለ፣ ሶስተኛ ክትትል አለ፣ አራተኛ እስከ 8 እያለ ይቀጥላልና እንደዚህ አገልግሎቶችን እንሰጣለን።
በጎንደር ከተማ አስተዳደር 8 ጤና ጣቢያዎችና 2 ሆስፒታሎች ይገኛሉ። በእነዚህ የጤና ተቋማት እናቶች ከቅድመ ወሊድ እስከ ድህረ ወሊድ ድረስ አገልግሎት እንደሚያገኙ የጎንደር ከተማ አስተዳደር ጤና መምሪያ የእናቶችና ህጻናት ጤና ኦፊሰር ወይዘሮ ሻሸ ዘውዱ ገልጸዋል። እናቶች በጤና ጣቢያዎች የእርግዝና ክትትል ማድረጋቸው ለራሳቸውና ለሚወለደው ሕፃን ፋይዳው ብዙ መሆኑንም ያብራራሉ።
የጉበት በሽታ አለባት ወይስ የለባትም፣ የቂጥኝ ወይም የአባላዘር በሽታ አለባት ወይስ የለባትም የሚሉት ነገር፣ የደም ማነስ አለባት የለባትም የሚለው ነገር ሁሉ በቅድሚያ የሚሰራ የላቦራቶሪ ምርመራ አለ። ከዛም በኋላ ደግሞ ቢያንስ ክትትል ጀምራ እስክትወልድ ድረስ የልጁ አቀማመጥ፣ የልጁ እንቅስቃሴ፣ የተለያዩ ነገሮች መታየት አለባትና እናት በተቀጠረችው ሰዓት ሁሉ ቢያንስ 8 ጊዜ ወደ ጤና ተቋም ሄዳ ክትትል ማድረግ መቻል አለባት።
በጎንደር ከተማ አስተዳደር በ2016 ዓ.ም 14760 እናቶች በጤና ተቋማት መውለዳቸውን ወይዘሮ ሻሸ ተናግረዋል። ይሁንና የጸጥታ ችግሩ ለአምቡላንስ አገልግሎት አስቸጋሪ መሆኑን አንስተዋል።
7 አምቡላንስ ነው ያለን። ሰባቱም አምቡላንሶች የእናቶችን የማመላለስ ስራ ይሰራሉ። ግን አሁን ወቅቱ በፈጠረው ችግር ምክንያት የገጠመን ችግር ምንድነው? ቀን ብቻ ነው የሚሰሩት፣ ሌሊት ላይ እየሰሩ አይደለም። ሌሊት ላይ ያው security ውን ስለሚፈሩ ሌሊት አሁን እናት ብትወልድ ወይም ምጥ ቢይዛት ሄደው እያመጡ አይደለም። ይሄ አንዱ ችግራችን ነው። ግን ለዚህ ደግሞ ማድረግ ያለባቸው እናቶች ቀን ላይ የሆነ ምልክት ካዩ ቀደም ብለው ወደ ጤና ተቋም ሄደው ማደር ይኖርባቸዋል።
በከተማዋ ያሉ ሆስፒታሎችንና ጤና ጣቢያዎችን በባለሙያና በሕክምና መሳሪያዎች የተሟላ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን ከከተማ አስተዳደሩ ጤና መምሪያ ያገኘነው መረጃ ያመላክታል።